ክብርት ፕሬዚደንት ሳህለወርቅ ዘውዴ የኢፌዴሪ ፕሬዚዳንት፣ ክቡር አቶ ደመቀ መኮንን የኢፌዴሪ ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ካርዲናል አባ ብርሃነ ኢየሱስ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ፣ የአባታችን የዶክተር ነጋሶ ጊዳዳ ቤተሰቦች፣ በቀድሞው የኢፌዴሪ ፕሬዚደንት ዶክተር ነጋሶ ጊዳዳ የቀብር ስነ ስርዓትና የመጨረሻ ሽኝት ላይ የተገኛችሁ ሁላችሁ የእግዚአብሔር ሰላም ለሁላችሁ ይብዛ። ከዚህ በመቀጠል ሃይማኖታዊ ስርዓት ይካሄዳል። ሃይማኖታዊ ስርዓቱን የምናካሂደው ቢያንስ ለሶስት ምክንያቶች ነው። አንደኛው እኚህ ዛሬ ከኛ የተለዩት አባታችን እንደ እግዚአብሔር ፈቃድ ወደዚህ ምድር መጥተው እግዚአብሔር የፈቀደላቸውን ጊዜ ኖረው ቅንና በጎ የሆነውን ሁሉ አበርክተው መልካሙን ጉዞ ተጉዘው ስለጨረሱ ስለሳቸው ሕይወትና አገልግሎት ስለ ኑሯቸው ጉዟቸው እግዚአብሔርን ለማክበር ነው። ሁለተኛው ደግሞ ሌሎቻችን ከኚህ አባት ሕይወትና ተምሳሌነት የምንማረው ምናልባትም ደግሞ በዚህ አገልግሎት አማካይነት እንደ ማስጠንቀቂያም የምንቀበለው ነገር ቢኖር ያንን ለማድረግ ነው። ሌላው ያዘነውን ቤተሰብ ለማጽናናት ነው። አሁን ስርዓቱን ቀጥላለን። አምላክ ፈጣሪ ማረን። አምላክ ፈጣሪ ማረን፣ ክርስቶስ መድኃኒት ማረን፣ መንፈስ ቅዱስ ማረን። ክብር ለአብ፣ ክብር ለወልድ፣ ለመንፈስ ቅዱስ ቀድሞ እንደነበረ አሁንም እንዳለ ለዘላለም እንደሚኖር አሜን። ከዚህ በመቀጠል ይህንን ጊዜ አስመልክቶ የሚነበቡ የመጽሐፍ ቅዱስ ክፍሎች አሉ። ይህንን በዚህ የሚያገለግሉት ወገኖች ወደዚህ ይመጣሉ።
መዝሙረ ዳዊት ምዕራፍ 90 በቅንፍ ከቁጥር 1 እስከ 10 ያለውን ክፍል አነባለሁ። እንደዚህ ይላል። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ አሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊት እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ዘመኖች የተናቁ ይሆናሉ፣ በማለዳም እንደ ሳር ያልፋሉ። ማልዶ ያብባል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል።
እኛ በቁጣ አልቀናልና በመዓትም ደንግጠናልና የተሰወረውን ኃጢአታችንን በፊት ብርሃን በደላችንንም በፊት አስቀመጥ። ዘመናችን ሁሉ አልፏልና እኛም በመዓት አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋሉና እኛም እንገሰጻለን። ይህ የእግዚአብሔር ቃል ነው።
Gooftaa keenya Yesuus Kiristoos isa qulqulluu isa Yohaannis caafe boqonnaa 14 lakkoofsa 6, boqonnaa 5 24 duraa duubaan afaan Oromootiin nan dubbisaa, akkas jedha. Yesuus deebisee, "Karichi, dhugaan, jireenyis ana. Anaan yoo ta'e malee eenyu gara abbaa hin dhufu" jedheen. Dhuguma dhugumaan isinittin himaa, dubbii koo dhaga'ee isa ana ergetti kan amanu jireenya bara baraa qaba. Inni du'a keessaa gara jireenyaatti darba malee gara firdiitti hin dhaqu jedhe. Kun sagalee Waaqayyooti.
Im ersten Brief des Paulus an die Korinther lesen wir im 15. Kapitel, Vers 19 folgendes Wort. Wenn wir nur für das jetzige Leben auf Christus hoffen, sind wir bedauernswerter als irgendjemand sonst auf der Welt.
The book of Revelation, chapter 21, verses 1 through 4. Then I saw a new heaven and a new earth. For the first heaven and the first earth had passed away, and there was no longer any sea. I saw the holy city, the new Jerusalem, coming down out of heaven from God, prepared as a bride beautifully dressed for her husband. And I heard a loud voice from the throne saying, "Now the dwelling of God is with men, and he will live with them. They will be his people, and God himself will be with them and be their God. He will wipe every tear from their eyes. There will be no more death or mourning or crying or pain, for the older order of things has passed away." This is the word of God.
ዶክተር ነጋሶ ጊዳዳ አጭር የህይወት ታሪክ። ክቡር ዶክተር ነጋሶ ጊዳዳ ሶለን ከአባታቸው ከቄስ ጊዳዳ ሶለን እና ከእናታቸው ወይዘሮ ዲንሴ ሾሊ ጳጉሜ 3 ቀን 1935 ዓ.ም በቀድሞ ወለጋ ክፍለ ሀገር ቄለም አውራጃ በሰዮ ወረዳ በደንቢዶሎ ከተማ ተወለዱ። አባታቸው ቄስ ጊዳዳ ሶለን አይነ ስውርነታቸው የልቦናቸውን ብርሃን ያላጨለመባቸው፣ አርቆ ተመልካችና የወቅቱ ተግዳሮት ያላንበረከካቸው ስመጥር የሆኑ ቀደምት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ቄስ ወይም የሃይማኖት አበው ነበሩ። ዶክተር ነጋሶም የአባታቸውን ፈለግ በመከተል የተለያዩ መሰናክሎችን አልፈው ለሀገራቸው ከፍተኛ አስተዋጽኦ ለማድረግ የበቁ የኢትዮጵያ የቁርጥ ቀን ልጅ ነበሩ። ክቡር ዶክተር ነጋሶ ጊዳዳ ለትምህርት በደረሱ ጊዜ ደንቢዶሎ በሚገኘው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ቤቴል ትምህርት ቤት ገብተው አንደኛ ደረጃ ትምህርታቸውን ቢጀምሩም ወላጅ አባታቸው ለቤተ ክርስቲያን አገልግሎት ወደ ሚዛን ተፈሪ በመዛወራቸው የአንደኛ ደረጃ ትምህርታቸውን በሚዛን ተፈሪ ቀጥለው ተምረዋል። የሁለተኛ ደረጃ ትምህርታቸውንም እስከ 11ኛ ክፍል የተማሩት በአዳማ ከተማ በሚገኘው የናዝሬት ባይብል አካደሚ ነበር። ከዚያም በመቀጠል በወቅቱ በእደ ማርያም ትምህርት ቤት፣ በቀድሞ ስያሜው ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ በአሁኑ አጠራሩ አዲስ አበባ ዩኒቨርሲቲ ለመግባት ተፈትነው በአንደኝነት በማለፍ የዩኒቨርሲቲ ትምህርታቸውን በመቀጠል በ1963 ዓመተ ምህረት በታሪክ ትምህርት ጥናት የመጀመሪያ ዲግሪያቸውን አግኝተዋል። ከዚያም ወደ ስራ ዓለም በመሰማራት በኦሮሚያ ክልላዊ መንግስት በምዕራብ ወለጋ በሚገኘው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የላሎ አይራ ሁለተኛ ደረጃ ትምህርት ቤት ዳይሬክተር ሆነው አገልግለዋል። በወቅቱ የቤተ ክርስቲያኒቱ ጠቅላይ ጸሐፊ የነበሩ ቄስ ጉዲና ቱምሳ የነበራቸውን እምቅ አቅም በማየት በቤተ ክርስቲያኒቱ በኩል ነፃ የትምህርት ዕድል ተመቻችቶላቸው ወደ ጀርመን አገር በማቅናት ፍራንክፈርት ኤም ማይን ዩኒቨርሲቲ በአንትሮፖሎጂ ወይም በስነ ሰብ ትምህርት በኤትኖሎጂ ጥናት ዘርፍ እስከ PhD ድረስ ተምረዋል። ክቡር ዶክተር ነጋሶ ጊዳዳ በማህበራዊ ሕይወታቸው ሰው አክባሪ፣ ለግል ጥቅማቸው ፈጽሞ የማይጨነቁ፣ የሕዝብ ጥቅም እንጂ የራሳቸውን ክብር የማይፈልጉ፣ የሕዝብን የቀን ውሎ ለመጋራት የማይከብዳቸውና እንደ ማንኛውም ዜጋ በሕዝብ ማመላለሻ ትራንስፖርት እስከ መጠቀም የደረሱ ታላቅ ሰው ነበሩ። ዶክተር ነጋሶ የመርህ ሰው በመሆናቸው የአገልጋይ መሪነትን ንድፈ ሐሳብ በተግባር ያሳዩ ታላቅ አርአያ ነበሩ። እንደሚታወቀው በቤተ መንግስት ፕሬዝዳንትነት በፕሮቶኮል ከመኖር አንስቶ በታክሲ ወረፋ ተሰልፎ ከህዝብ ጋር በመጓዝ ትልቅነት ከህዝብ ጋር መሆን እንጂ ትልቅነት አንድን ግለሰብ ማጉላት እንዳልሆነ ኖረው ያስመሰከሩ ሰው ነበሩ። ለእውነት ስለ እውነት ኖረው አቋማቸውን እንደያዙ ያሸለቡ ብርቅዬ ኢትዮጵያዊ ናቸው ዶክተር ነጋሶ ጊዳዳ። የክቡር ዶክተር ነጋሶ የፖለቲካ ህይወት የጀመረው ገና በልጅነት ዕድሜያቸው ነበር። ገና በለጋ ዕድሜያቸው በደቡብ ኢትዮጵያ የሚገኘው በሚዛን ተፈሪ አካባቢ ያለው የህብረተሰቡ ባህላዊ አስተዳደር የፖለቲካ ግንዛቤ ፍንጭ እንደሰጣቸው በተደጋጋሚ ሲደመጡ ነበር። በጊዜው የነበሩ አስተዳዳሪዎች የአካባቢውን ነዋሪዎች መጨቆናቸውና ኢፍትሐዊነት መንገሱን የተገነዘቡት ወጣቱ ነጋሶ በወቅቱ አስተዳደር ላይ ጥያቄ ጭሮባቸው አድገዋል። የሁለተኛ ደረጃ ተማሪነት ጊዜያቸውን በትውልድ ስፍራቸው ደንቢዶሎ እረፍት ላይ በነበሩ ጊዜ በወቅቱ ለፓርላማ ምርጫ ከአካባቢው ተወዳዳሪ የነበሩት ግለሰብ አቶ ሲሜሶ ዲንጋ የኤምሲው አባት ናቸው። በአስተዳዳሪዎች በመታሰራቸው ወጣቱ ነጋሶ ከሌሎች ወጣቶች ጋር በመሆን የይፈቱልን ሰላማዊ ሰልፍ ሲወጡ የመጀመሪያው ገሃድ የፖለቲካ ህይወታቸው እንደጀመረ ዶክተር ነጋሶ በመጽሐፋቸው ላይ ጠቅሰዋል። በመቀጠልም በዩኒቨርሲቲ ቆይታቸው በወቅቱ ተራማጅ የነበሩ ወጣቶች በወቅቱ ልሂቃን ላይ የሚያነሱትን ትችት፣ ጭቆናና በደል የማስወገድ እንቅስቃሴ መከተልና መሳተፍ የቀጠሉት ዶክተር ነጋሶ በ60ዎቹ የተማሪዎች ንቅናቄ ላይ ንቁ ተሳታፊ በመሆንና የተለያዩ ሰልፎች ላይ ፊት ለፊት በመጋፈጥ የግፉዓንን ድምፅ ከፍ አድርገው ማሰማት ጀመሩ። የፖለቲካ ግንዛቤያቸው እየሰፋና እያደገ ሲመጣም ለሕዝብ መታገል እንዲሁም ለሕዝብ መሞት ክብር እንደሆነ በማመን በጥንካሬ ለለውጥ መታገል እንደሚገባቸው እምነት እንዳደረባቸው ይገልጹ ነበር። ለትምህርት ወደ ጀርመን ባቀኑበት ወቅት ከትምህርታቸው ጎን ለጎን በተለያዩ አደረጃጀቶች እና ንቅናቄዎች ውስጥ በመሳተፍ ታግለው አታግለዋል። ዶክተር ነጋሶ በኦሮሞ ፖለቲካ ውስጥ ጉልህ አስተዋጽኦ አድርገዋል። የኦሮሞ ሕዝብ ቋንቋው፣ ባህሉና ወጉ ተጠብቆ ከሌሎች ኢትዮጵያውያን ጋር በአንድነትና በእኩልነት እንዲኖር ከፍተኛ ትግል አድርገዋል። ጥናትና ምርምሮችን አካሂደዋል። ስለ ኦሮሞ ሕዝብ ታሪክም መጽሐፍ ጽፈዋል። ለሕዝባቸው ባላቸው ተቆርቋሪነት በፖለቲካ ድርጅቶች በመደራጀት ታግለው አታግለዋል። ክቡር ዶክተር ነጋሶ ጊዳዳ በ1983 ዓመተ ምህረት በኢትዮጵያ የስርዓት ለውጥ በተደረገበት ወቅት ሀገራቸውንና ሕዝባቸውን ለማገልገል በጀርመን ሀገር የነበራቸውን ምቾት በመተው ወደ ኢትዮጵያ በመመለስ በተለያዩ መንግስታዊና ሕዝባዊ ኃላፊነቶች ላይ ተሳትፈዋል። ጥቂቶቹን ለመግለጽ ያህል በ1987 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አጽዳቂ ጉባኤ አመራር አካል በመሆን፣ በመቀጠልም የሀገሪቱ ማስታወቂያ ሚኒስቴር እና በሰራተኞች ማህበራዊ ጉዳይ ሚኒስቴር መስሪያ ቤቶች ሚኒስትር በመሆን ሀገራቸውንና ሕዝባቸውን አገልግለዋል። ከሕገ መንግስቱ መጽደቅ በኋላም የኢፌዴሪ የመጀመሪያው ፕሬዝዳንት በመሆን ለ7 ዓመት ሕዝባቸውንና ሀገራቸውን በትጋት፣ በሐቀኝነት፣ በታማኝነት አገልግለዋል። ክቡር ዶክተር ነጋሶ ጊዳዳ ሲሳተፉበት የነበረው ፓርቲ አካሄድ ከግል አቋማቸው ጋር ባልተጣጣመበት ጊዜ የፖለቲካ ልዩነታቸውን በግልጽ በማስቀመጥ በቆራጥነትና በመርህ የቤተ መንግስት ኑሮ ሳያጓጓቸው ቀጥሎ ሊፈጠርባቸው የሚችለውን ችግር ለመጋፈጥ ወስነው በቃኝ በማለት በራሳቸው መንገድ ከህዝቡ መሃል በመግባት ትግላቸውን ቀጥለዋል። ክቡር ዶክተር ነጋሶ በተለያዩ መድረኮች በመገኘት ለኢትዮጵያ ይበጃል የሚሉትን ሀሳብ አጋርተዋል። በዓለም አቀፍ ተቋማት የኢትዮጵያን ፖለቲካ አስመልክቶ ጥናታዊ ጽሑፎች አቅርበዋል። የተለያዩ መጽሐፍትን ጽፈዋል። በርካታ ጽሑፎችንም አበርክተዋል። ከዚህም ባለፈ ክቡር ዶክተር ነጋሶ ጊዳዳ በ1997 ዓመተ ምህረት በተወለዱበት ደምቢዶሎ ከተማ በግል በመወዳደር አሸንፈው የሕዝብ ተወካዮች ምክር ቤት በመግባት ለ5 ዓመታት የመረጣቸውን ሕዝብ በመወከል አገልግለዋል። በመቀጠልም በተፎካካሪ የፖለቲካ ፓርቲ ውስጥ በመደራጀት ያላቸውን የፖለቲካ እምነት ለሕዝብ ጥቅም ለማዋል ያልታከተ ትግል ከማድረግ ባለፈ አንድነት ለዲሞክራሲና ለፍትህ ፓርቲ ፕሬዝዳንት በመሆን አገልግለዋል። መድረክ የተሰኘውን የፓርቲዎች ግንባር ከመስራቾች አንዱ በመሆን የተሻለ የፖለቲካ ኃይል እንዲሆን ሰርተዋል። ዶክተር ነጋሶ አንድ መሆን ከመነጣጠል በተሻለ እንደሚጠቅም ከመስበክ ባለፈ ለኢትዮጵያ የተሻለ ጊዜ እንደሚመጣ ተስፋቸውን በተለያዩ መድረኮች ተናግረዋል። ዶክተር ነጋሶ ከፕሬዝዳንትነታቸው ከለቀቁ በኋላ ብዙ ችግሮችን አሳልፈዋል። ሕዝብን ከማገልገል በስተቀር ለግል ጥቅምና ዝና ሳይንበረከኩ ያከማቹት ሀብትም ሆነ ንብረት፣ የግል ቤትም ሆነ መኪና ስላልነበራቸው ጣሪያው በማያፈስ ቤት ኖረዋል። በእግራቸውም ተጉዘዋል። በዚህ ሁሉ ውስጥ በውስጣቸው የነበረው እውነት አበረታቸው እንጂ መሸነፍ እንደ አማራጭ እንዳይወስዱ አድርጓቸዋል። እስከ መጨረሻውም ከእውነታቸው ጋር ኖረው አሸልበዋል። በሀገራችን ከፈነጠቀው ለውጥ ጮራ ማግስት በኦዴፓ የሚመራው የኦሮሚያ ክልላዊ መንግስትና የለውጡ አመራሮች በወሰዱት የእርምትና የሰብአዊነት እርምጃ ለዶክተር ነጋሶ ተገቢውን ክፍያ በመፈጸምና የሕክምና ወጪያቸውን በመሸፈን የሚገለገሉበትን ተሽከርካሪ በመስጠት አስመስጋኝ ስራ ሰርተዋል። ከዚህም በተጨማሪ በቱምሳ ኢንዳውመንት ውስጥ በከፍተኛ አማካሪነት እያገለገሉ ደመወዝ ሲከፈላቸው ቆይተዋል።
የተከበሩ ዶክተር ነጋሶ ጊዳዳ ሶለን በማህበራዊ ሕይወታቸው በቀናነት የሚታወቁ፣ ካዘነው ጋር ሐዘን የሚጋሩ፣ ለተደሰተው ከደስታው ለመካፈል የማያቅማሙ መልካም ሰው ነበሩ። እንዲሁም የላየንስ ክለብ አባል በመሆን በርካታ የበጎ አድራጎት ስራዎችን ሲያከናውኑ ቆይተዋል። ከ50 ዓመታት በላይ በዘለቀው የፖለቲካ ሕይወታቸው ላመኑበት ዓላማ ባለማወላወል ጸንተው የቆሙ፣ በሐቀኝነትና ያለ አድሎ ኢትዮጵያንና ሕዝቦቿን ያገለገሉ፣ ብሩህ አእምሮ ያላቸው ብርቱ ኢትዮጵያዊ እንደነበሩ በተግባር ያስመሰከሩ ምስጉን ግለሰብ ነበሩ። ክቡር ዶክተር ነጋሶ ጊዳዳ ሶለን ባጋጠማቸው የጤንነት ችግር ምክንያት ሕክምና ለማድረግ በሄዱበት በጀርመን ሀገር ሚያዝያ 19 ቀን 2011 ዓ.ም በተወለዱ በ75 ዓመታቸው ከዚህ ዓለም በሞት ተለይተዋል። ዶክተር ነጋሶ ጊዳዳ ባለትዳርና የአንድ ወንድ ልጅና የሁለት ሴት ልጆች አባት ነበሩ። ቅዱስ እግዚአብሔር ለቤተሰባቸውና ለመላው ኢትዮጵያ ሕዝብ መጽናናትን እንዲሰጥ እንመኛለን። አመሰግናለን።
Ankilaabaa nama beekaa kan warqeen ijaarame. Isa keessa ifni nufa nu hundumaaf kan ibsu. Baay'ee gammada gooftaa koo inni banamaadha anammoo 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 banamaadha anammoo. Banamaadha hundumaafuu dubbisa kan eegali. Sooressa deegaa gaafiyyeessa sanyii namaa hundumaa. Baay'een gammada gooftaa koo inni banamaadha anammoo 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 banamaadha anammoo. Egaa amma dafii dhaqi kellaanutu cufame. Gonfoo ulfinaa fudhadhu fayyisaan kan siif kennu. Baay'een gammada gooftaa koo inni banamaadha anammoo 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 banamaadha anammoo.
Yesuus garuu du'aa ka'uun jireenyis anaa, namni anatti amanu yoo du'e iyyuu in jiraata jedhee. Wangeela Yohaannis boqonnaa 11 lakkoofsa 25. Nuti tokkummaan faarfattoota Waldaa Kiristaanaa Warra Wangeelaa Makkaana Yesuus Itoophiyaa, Waldaa Amantoota Oromoo Finfinnee, Pirezidaantii Federaalawaa Dimokiraatawaa Rippubilikaa Itoophiyaa duraanii kabajamoo Dookter Nagaasoo Gidaadaa Soolan du'aan of gidduudhaa dhabuu keenyaaf gadda guddaatu nutti dhaga'ama. Haa ta'u iyyuu malee nama Gooftaa Yesuusiin fayyisaa lubbuu isaa godhatee fudhateef duuti karaa ittiin gara jireenya bara baraa dhaqan ta'uusaa yeroo yaadannu boqonnaatu nutti dhaga'ama. Kabajamoo Dookter Nagaasoon bara isaanii keessatti waa'ee ofii isaanii dhiisanii mirgaaf haqa saba isaanii eegsisuu keessatti ga'ee guddaa nama taphachaa turanidha. Akkasumas hiyyeessota gargaaruu keessatti qooda qabaachaa turaniiru. Kun immoo ija hojii amala nama wangeelatti amaneef fakkeenya Kiristoos fudhatee waan ta'eef lubbuun isaanii Waaqayyo biratti akka bara baraan boqottu hin amanna. Egaa maatii, firootaaf jaalleewwan isaanii maraaf jajjabina hawwaa, nuti warri lubbuun jirru immoo fakkeenya Kiristoos fudhannee akka deddeebinuuf yeroon nuuf kenname amma. Dubbiin Waaqayyoo Macaafa Isaayaas Raajichaa boqonnaa 26 lakkoofsa 19 irratti, warri kan keetii garuu in jiraatu, reeffi isaaniis du'aa hin ka'a. Isin warri awwaala keessa ciiftan ka'aa, gammadaa faarfadhaa. Yaa Gooftaa, fixeensi ati ergitu fixeensa jireenya kennuudha. Egaa laftis ekeraa warra du'anii ol hin baafti. Ameen. Caamsaa 5 bara 2019, Tokkummaa Faarfattoota Waldaa Kiristaanaa Warra Wangeelaa Makkaana Yesuus Itoophiyaatti, Waldaa Amantoota Oromoo Finfinnee, Finfinnee, Itoophiyaa.
ዶክተር ላሊሳ እናመሰግናለን። ከዚህ በመቀጠል ወይዘሮ ሬጂና አወልት የዶክተር ነጋሶ ጊዳዳ ባለቤት፣ እንደዚሁም ልጃቸው አቶ ኢብሳ ነጋሶ እና እንደዚሁም የልጅ ልጃቸው ሕፃን ሲሳይ በየተራ አጠር ያለ ንግግር ያደርጉልናል። Now it's time to hear from Miss Regina Abelt, the wife of the late Dr. Nagaso Gidada, and his son Ibsa Nagaso and his grandson Sisai.
First of all, I want to thank Mekane Yesus and Dr. Lalisa. I think, Dr. Lalisa, you expressed really truly, or you spoke truly about my husband, how he was, and what he went through.
በመጀመሪያ መካነ ኢየሱስንና ዶክተር ላሊሳን ላመሰግን እወዳለሁ። እውነት ባለቤቴን በትክክል የነበራቸውን ነገር አስቀምጠዋል። አመሰግናቸዋለሁ።
I want to apologize to the people of Ethiopia that after all these years in this beautiful country with these wonderful people, I'm not able to hold a speech in Amharic or in Oromifa.
በመጀመሪያ ከብዙ ዓመታት በኋላ በዚች ውብ ሀገርና ድንቅ ሕዝቦቿ ፊት ስቀርብ በአማርኛ ወይም በኦሮምኛ ንግግር ለማድረግ ባለመቻሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ።
I knew Dr. Nagaso for almost 35 years, and we were not only husband and wife, but also the deepest of friends to each other.
ዶክተር ነጋሶን ከ35 ዓመት በላይ አብረን ስንኖር የማውቀው እንደ ትዳር አጋር ብቻም ሳይሆን አንዳችን ለአንዳችን ባለን ጥልቅ የጓደኝነትም ስሜት ጭምር ነው።
We were like one coin, different approaches, but the same goal in life.
ልክ የአንድ ሳንቲም ሁለት ገጽታ፣ የተለያየ አመለካከት ቢኖረንም ግን አንድ የሆነ የህይወት ዓላማ ነበረን።
His vision was an Ethiopia where people, nations, and nationalities can live together in unity with diversity.
የነበረው ራዕይ የኢትዮጵያ ሕዝቦች፣ ብሔሮች እና ብሔር ብሔረሰቦች በልዩነታቸው ውስጥ በአንድነት መኖር እንዲችሉ እንዲሁም ዲሞክራሲያዊ መልካም አስተዳደር፣ የሕግ የበላይነት፣ ነጻነት፣ ሰላም፣ እርስ በርስ መቀባበልና ክብር ለሁሉም እንዲሆን ሲታገሉ ነበር።
Democracy, you already said it. Democracy, good governance, rule of law, freedom, peace, mutual respect, and dignity for all. He was a man of principles without propagandistic approaches, and he was able to tell the truth.
እርሱ የመርህ ሰው ነበር። በፕሮፓጋንዳዊ አቀራረብ ሳይሆን እውነታን ብቻ መናገር የሚችልም ነበር።
He had high demands for himself, the people around him, families and friends. He was uncompromising when he felt he was right, carrying all consequences which followed.
ትክክል ነው ብሎ ባመነበት ላይ የማያመቻምች ሲሆን ይህን ውሳኔውን ተከትሎ የሚመጣውን ሁሉንም ውጤት የሚቀበል ነበር። በዚህም ምክንያት በዙሪያው ከነበሩ ሰዎች፣ ከቤተሰብ እና ከጓደኞቹ ብዙ ጥያቄዎች ይጠየቅም ነበር።
In the last year, he disappeared from the political scene because he thought that it's the time for the young generation to take over, trying to correct what went wrong.
ስህተት የሆኑትን ለማስተካከል ከመሞከር ውጪ ባለፉት ዓመታት ከፖለቲካው ርቆ ነበር። ምክንያቱም አሁን ወጣቱ ትውልድ የሚተካበት ጊዜው ነው ብሎ ያስብ ስለነበር ነው።
When I arrived in hospital and found him in coma, I talked to him asking not to go yet because I had the strong feeling that he didn't finish. But unfortunately, he could not mobilize the necessary resources to keep his body alive.
ሆስፒታል ስደርስ ራሱን ስቶ አገኘሁት እና ጊዜ ገና ነው አትሂድብን ብዬ ተናገርኩት። ምክንያቱም በሕይወት አለ የሚል ጠንካራ ስሜት ነበረኝ። ነገር ግን እንዳለመታደል በሕይወት አላገኘሁትም።
We will bury his body today, but his soul will be with us. His legacy will not disappear. Let's listen to him.
በዛሬው ዕለት አስከሬኑን እንቀብራለን። ነገር ግን ነፍሱ ከኛ ጋር ናት። የእርሱ legacy አይጠፋም። እሱንም እናድምጠው።
Before our nephew died 15 years ago, he said, "Don't cry when I'm gone, but celebrate that I was alive."
ከ10 ዓመት በፊት የወንድማችን ልጅ ሲሞት ዶክተር ነጋሶ እንዲህ ብሎን ነበር። እኔ ስሞት እንዳታለቅሱ፣ ነገር ግን በሕይወት አብሬያችሁ እንዳለሁ አክብሩት እንጂ።
I want to thank my families in Ethiopia and in Germany, our friends all over the world, and the people of Ethiopia who supported us in our grief. Thank you all, and God bless the people of Ethiopia.
በኢትዮጵያና በጀርመን ያላችሁ ቤተሰቦቼ፣ በዓለም ዙሪያ ያላችሁ ጓደኞቻችን እና የኢትዮጵያ ሕዝብ በሐዘናችን ጊዜ ለደገፋችሁን፣ ላጽናናችሁን በሙሉ ላመሰግናችሁ እፈልጋለሁ። ሁላችሁንም አመሰግናለሁ። እግዚአብሔር የኢትዮጵያን ሕዝብ ይባርክ።
Dear beloved people of Ethiopia, dear honorable guests, dear family, thank you for being here and remembering my father, President Dr. Negasso Gidada Solan. I am proud of my heritage that is coming from this country where I'm standing right now here, although I'm speaking to you now English. I thank you for all prayers, condolences, and sharing your heartfelt sorrows. His death, which was sudden, came Saturday morning in Frankfurt, Germany, and is traumatizing me, feels like a catastrophe. I feel tremendous grief. My father loved Ethiopia and its people like his family. He lived all his life for improving the lives of People here. There's one special day in my life with him. That was my birthday when I turned 18. That birthday I didn't celebrate with my friends. I celebrated my father leaving Germany, going to Ethiopia. He spoke to me and my sister accompanying me. He told us, "I was there for you when you were young, but now you're of legal, independent age. And now I have to look after my people and country. Follow me as soon as you can." My sister and me told him jokingly, "One day you will become president of Ethiopia, Father," not knowing that he would indeed sometime be the one soon. His hope is that peace and progress, whether in political or economic life, are achieved through brotherhood, justice, equality, dignity in any region of the Federal Democratic Republic of Ethiopia. Although it hurts that we did not spend much time together, it is a great honor and solace that he left us with such a big family and friend circle, you, the people of Ethiopia. His first name carries the meaning peace in Afan Orominya, given by my father at his birth year 1943, which marked the end of the Second World War in Ethiopia. Farmers could grow crops again. Peace and freedom finally arrived. This aspiration of peace shaped his life. It wasn't easy, let alone always fulfilling. It is a great cause to live for, he said. Today he found his own freedom and peace. May you all be blessed. Thank you very much. አመሰግናለሁ። Fayyaa ta'aa. Shukran. Thank you. Bye.
Yes, I also would like to say thank you to everyone who has come here and who's watching, all the efforts that were made to make this day happening, also leading up to this event today. A big thank you. And there's one thing I've been thinking, what shall I say when I come here? But there are a few things, actually, that I think are important. I read the other day that my grandfather always said, "Man don't only live for bread, so we live also for God." And I think my father, he took this on as well. That's what I read. And he took this on not only in the name of God, also there are various values that we live for. And the values are for equality, equal opportunities, human rights, and freedom of people. And this is also something that he lived for. And he taught us from when we were very little children, from when we were young growing up in Germany. Another thing, just personal things, when I was a little girl and I asked for simply simple things to buy for me, other parents would say, "Don't be spoiled, don't keep asking." He would say, as a joke, "Materialist." And then he explained to me that things are not of highly importance more than what we as human beings, how we live together, what we value. Another thing, I think this is the most fundamental I kind of reflected on him, is that he was all about tolerance of when he's meeting one person, if he meets a group of people, if he meets a lot of people, if he meets different countries. It was all about tolerance and trying to learn from each other, trying to learn what might be different from us, from me as a person, than to the other person, whether it's individually, again, groups of people or countries. So when he went out to Germany, he would not stay only in his group of people. He would make an effort to go out and learn from others and also finding what is in common. And I think this kind of Thinking of wanting to understand each other, I think is the fundamental of what he was all about, to come together and improve lives of people. And yeah, I hope I made that understandable. Yeah, and then again, a big, big thank you for everything to everybody.
እንደዚሁም ለኢትዮጵያ ሕዝብ በሙሉ ስለ ነጋሶ ብዙ ነገር ለማውራት ይቻላል። አብሮ አደጌ ነው። አንደኛ ደረጃ አብረን ነው የተማርነው። ሁለተኛ ደረጃም አብረን ነበር የተማርነው። ሕይወታችን በብዙ ሁኔታ የተሳሰረ ነበር። መጀመሪያ ስናድግ አባቶቻችን ይሰደዱ ነበር። በሃይማኖታቸው ምክንያት ይታሰሩ ነበር። ብዙ እንግልትም ይደርስባቸው ነበር። ነገር ግን አባቶቻችን በሃይማኖታቸው ጸንተው መኖራቸው ዞሮ ዞሮ በእኛም ላይ ጫና ነበረው የሚል እምነት አለኝ። ነጋሶን ሕይወቱን እንዳያችሁት በሚያምንበት ነገር ጸንቶ የሚቆይ፣ የሚያስፈልገውን መስዋዕትነት ሁሉ የሚከፍል፣ ወደ ኋላ የማይሄድ ሰው መሆኑን በድርጊት ያሳየው ያስተዳደጋችን ሁኔታ ነው ብዬ ነው የማምነው። ከነጋሶ ጋር ብዙ ነገር እጋራለሁ። አንደኛ ነገር እኛ በተወለድንበት ዓመት ረሃብ ነበር አካባቢያችን። በመሆኑም ብዙ እኩዮች የሉንም፣ ወይ አልተወለዱም ወይ ተወልደው ሞቱ። ይህ አንድ ያስከተለው የተወለድንበት ዘመን የራብ ዘመን መሆኑ ያስከተለው አንደኛው ጫና ነው። ሁለተኛው ጫና የእኔም ታናሾች ከኔ ይበልጣሉ፣ የነጋሶም ታናሽ ወንድም ከሱ ይበልጣል በቁመት። ይሄ ሁለተኛው ነው። ከነጋሶ ጋር ብዙ ነበር የምናሳልፈው። መመለጥ የጀመረው ገና በወጣትነቱ ነው። እዚህ አዲስ አበባ በአውቶቡስ ስንሄድ እሱ ሊያናግራት የምትፈልግ ልጃገረድ ተነስታ አባት ይቀመጡ ትለው ነበር። በዚያም በጣም እናበሽቀው ነበር። ሌላም ብዙ የሚገርሙ ነገሮችን ለማንሳት እፈልጋለሁ፣ ግን ጊዜያችሁን አላጠፋም። የነጋሶ መንገድ አሁን አበቃ። መንገዱ ረዥም ነበር፣ ጠመዝማዛም ነበር። ነጋሶን አንድ ጊዜ በኦነግ ጎራ እናገኘዋለን። ትንሽ ቆይቶ በተቃዋሚ ጎራ እናገኘዋለን። ከዚያ ዞሮ ኢህአደግ ይሆናል። ከኢህአደግ ወጥቶ ደግሞ ተቃዋሚ ይሆናል። ነጋሶን አንድ ጊዜ ባዶ እግሩን እንደኔው ባዶ እግሩን እየሄደ ትምህርት ሲከታተል ደምቢዶሎ እናገኘዋለን። ትንሽ ቆይቶ ደግሞ የግርማዊ ጃንሆይ ቤተ መንግስት እናገኘዋለን። ያ መንገድ አበቃ አሁን። የእኛም መንገድ ከዚህ በኋላ ብዙ የሚረዝም አይደለም። ልክ እንደሱ እየታገልን የልባችንን እየተናገርን ብናልፍ ይሻላል። ስለዚህ ለቤተሰቦቹ፣ ለኢትዮጵያ ሕዝብ ያለኝ መልእክት ስለ ሞቱ አናስብ፣ ስለ በጣም አስገራሚ ሕይወቱ አስበን celebrate እናድርግ እላለሁ። አመሰግናለሁ።
ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ክቡራትና ክቡራን ሚኒስትሮች፣ የመንግስት ከፍተኛ ኃላፊዎች፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ የአገር ሽማግሌዎች፣ ውድ ኢትዮጵያውያን፣ ክቡር ዶክተር ነጋሶ ጊዳዳን በዛሬው ዕለት በክብር ለመሰናበት በዚህ ስፍራ የተገኛችሁ ወዳጆቹ በሙሉ፣ በወዳጄ ወንድሜ ነጋሶ ጊዳዳ እልፈት የተሰማኝን መሪር ሐዘን ስገልጽ ሁላችሁም እንደምታጋሩኝ በማመን ነው። በመጀመሪያ በቀድሞው የኢፌዴሪ ፕሬዝደንት በክቡር ዶክተር ነጋሶ ጊዳዳ እልፈት ምክንያት ለቤተሰቦቻቸው፣ ጓደኞቻቸውና ለመላ የኢትዮጵያ ሕዝብ መጽናናቱን እንዲሰጣቸው በራሴና በቀድሞ ሲመሩት በነበረው አንድነት ለፍትህ እና ለዲሞክራሲ ፓርቲ ስም ምኞቴን እገልጻለሁ። የእግዚአብሔር ፍቃድ ቢሆን ኖሮ እኔ ስለ ዶክተር ነጋሶ ጊዳዳ በረጅም የትውውቅና የጓደኝነት ዘመናችን የማውቀውን በሕይወት እያለ በአንድ ለክብሩ በሚዘጋጅ አጋጣሚ ባቀርብ ምኞቴና ደስታዬ ከፍተኛ ነበር። ሆኖም ዛሬም ቢሆን ወዳጄ ዶክተር ነጋሶ ጊዳዳ በአካል ቢለይም ብዙ በጎ ተግባሮችን፣ የዓላማ ጽናቱን፣ የትግል ወኔውን፣ ቆራጥነቱን አብሮ ስለሚቀሩ፣ የታሪክ አካልም ስለሚሆኑ መጽናናት ይሰጠኛል። እኔ በንግግሬ የማተኩረው በክቡር ዶክተር ነጋሶ እንደ ወጣት፣ እንደ ጎልማሳ ምን አይነት ሰው ነበር በሚለው ላይ ነው። ሰውኛና ሰብአዊ ገጽታውን ላይ ነው። በተለይ የፖለቲካ ገጽታዎቹን በስፋት በብዙ ጓዶች እንደሚነገሩ በማመን። ክቡር ዶክተር ነጋሶና እኔ ለመጀመሪያ ጊዜ የተገናኘነው በ1958 ዓመተ ምህረት ያኔ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ 6 ኪሎ ውስጥ በሚገኘው በልዑል በእደ ማርያም የመሰናዶ ትምህርት ቤት ነው። በወቅቱ Education Faculty ከመላ ኢትዮጵያ ከሚገኙ ሁለተኛ ደረጃ ትምህርት ቤቶች 11ኛ ክፍል ያጠናቀቁ ተማሪዎችን በውጤታቸው ከፍተኛ የሆኑትን መርጦ ለመምህርነት ሙያ የሚያዘጋጅበት ፕሮግራም ነበር። እኔ ከአዲስ አበባ ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት፣ ነጋሶ ደግሞ ከአዳማ ሁለተኛ ደረጃ ትምህርት ቤት መጥቶ ለመጀመሪያ ጊዜ ተገናኘ። እንደ ልዩ አጋጣሚ ሆኖ ደግሞ በአንድ መኝታ ቤት በአንድ ተደራራቢ አልጋ ላይ ተመደብን። ነጋሶ ከላይ፣ እኔ ከታች ደረሰን። በዚህ የመጀመሪያ ቀን የአልጋው ብሎን ባለመጥበቁ ነጋሶ እኔ ላይ ወደቀ ይላል። አልተጎዳሁም። ነገር ግን ሽማግሌ ወደቀ ተባለ። ያን ቅድምም እንደተነገረው በጣም መላጣ ስለነበረ ይሄ አንድ የጊዜው ትዝታ ነበር። ሁለተኛው አጋጣሚ ደግሞ የሁለታችንም ምርጫ የታሪክ ትምህርት መከታተል በመሆኑ አንድ ክፍል ተመድበን በዓመቱም ዩኒቨርሲቲ ገብተን ለ4 ዓመታት በአንድ ክፍል ተምረን ትምህርታችንን ጨረስን። በልዑል በእደ ማርያምና በዩኒቨርሲቲ ቆይታችን በጥሩ ጓደኝነት ላይ የተመሰረተ ግንኙነት ነበረን። ዶክተር ነጋሶ ጊዳዳ ወደ አዳማ የሄደው ከደምቢዶሎ በመሆኑም ጭምር በወቅቱ አዲስ አበባ ከምትሰጠው የከተሜነት ባህሪ ጋር እንዲላመድ ያደረግኩት እኔ ነኝ። ቀዳሚ ወዳጁ። እኔ በቅድሚያ የሰንጋተራ ልጅ ነኝ። ቀጥሎም የአራት ኪሎ ልጅ ስለሆንኩ ከሁለቱም አካባቢዎች ያዳበርኩትን የከተሜነት ባህሪ የቻለውን ያህል እንዲወስድ አድርጌያለሁ። ደጃች ውቤ ሰፈር ዳንስ ቤቶችን መጎብኘት ጀመርን። መጠጥም ቢሆን ከባለኬሻው ቪኖ፣ ፊልተር ጠላ እስከ ጠጅ ድረስ እንቀማምስ ነበር። ነጋሶ እኔ ባላስተምረውም ሲጋራ ማጨስ ጀመረ። የጉርምስና ዕድሜያችንን ጣፋጭ ለማድረግ ቁጥብ አልነበርንም። ዶክተር ነጋሶ በአስተዳደግም ሆነ በባህሪው ለስላሳና የተረጋጋ ሰው ነበር። የፖለቲካ ፍላጎት፣ ፍቅር የዲኤንኤው አካል ስለነበር በተለያዩ የፖለቲካ ዘርፍ ይንቀሳቀስ ነበር። የዩኒቨርሲቲ ተማሪዎች እንቅስቃሴ ንቁ ተሳትፎ ነበረው። በሜጫና ቱለማ ውስጥም ይንቀሳቀስ እንደነበረ ይነግረኝ ነበር።
በወቅቱ የተማሪዎችን እንቅስቃሴ ግራ ዘመም ስለነበር የማርክሲዝም፣ ሌኒኒዝም፣ ማኦይዝም መጽሐፍት በትጋት ያነብ ስለነበረ በየሴሉ በመደራጀት የፖለቲካ አክቲቪዝምን ባህሪውን በጣም እያነቃቃው፣ እያዳበረውና እያሳደገው ነበር። ነጋሶ በአብዛኛው የተረጋጋ ሰው ቢሆንም መቆጣትም መጣላትም የሚችል ነው። በተለይም በፓርቲ ፖለቲካ ውስጥ አብረን ስንንቀሳቀስ ያሳይ የነበረው የቁጣ ሁኔታ አንዳንዴ አስገራሚ ነው። እልህም ይቀላቀልበታል። ከኔም ጋር ቢሆን አልፎ አልፎ መፋጠጣችን አልቀረም። ነጋሶ ከቁጣ የመመለስ አቅሙም በጣም ጥሩ ነበር። ተገቢ ሆኖ ካገኘውም ይቅርታ ለመጠየቅ ችግር የሌለበት የይቅርታ ሰው ነው። በምሳሌነት ትምህርተ ጥቅስ መጀመሪያ በአደባባይ በሕገ መንግስቱ ላይ ህዝቡ ተወያይቷል ማለቴ ስህተት ስለሆነ የኢትዮጵያን ህዝብ ታላቅ ይቅርታ እጠይቃለሁ። የጥቅሱ መጨረሻ። ይህ ምን አይነት የይቅርታ ሰው መሆኑን ይገልጻል። በዩኒቨርሲቲ ቆይታው ወቅት በተለያዩ የተማሪዎች ስብሰባዎች፣ ሰላማዊ ሰልፎች በንቃት ይሳተፍ ነበር። በወቅቱ በተደጋጋሚ የመታሰር፣ በፖሊስ ቆመጥ የመደብደብ ገጠመኞቹ ብዙ ነበሩ። በተለይ በወቅቱ ዚምባብዌ ነጻ ትውጣ ዘንድ በእንግሊዝ ኤምባሲ ይደረግ በነበረው ተቃውሞና ሌሎችም ተቃውሞዎች በንቃት ይሳተፍ ነበር። ነጋሶ የ education faculty ማህበር አባል፣ የዩኒቨርሲቲ ተማሪዎች ማህበር ምክር ቤት አባል በመሆን ተመርጦ በዩኒቨርሲቲ ቆይታው አገልግሏል። ነጋሶ ከሌሎች በወቅቱ ቋንቋ ተራማጅ ተማሪዎች ጋር በመሆን በየፋክልቲውና በየካምፓሱ ተበታትኖ የነበረውን የተማሪዎች ማህበር ወደ አንድ እንዲመጣ ንቁ ተሳትፎ አድርጓል። አሻራውንም አሳርፏል። የነጋሶና ሌሎችም ጥረቶች ተጨምረው የአዲስ አበባ ከተማ አንድ የዩኒቨርሲቲ ተማሪዎች ማህበር ዩዙዋ በሚል ተመሰረተ። ይሄ ማህበር ደግሞ የተማሪ ማህበር ትግሉንም ለመምራት የተቃውሞውንም አቅምና ደረጃ ለማሳደግ ለማበርታት ከፍተኛ ሚና ነበረው። የመሬት ላራሹ መፈክርም አንዱና ትልቁ የተማሪዎች ንቅናቄ ጥያቄ ነበር። ነጋሶ ያለ ኃይሉን ጉልበቱና ትጋቱን ለዚህ ትልቅና ዓላማና ጥያቄ ውጤታማነት የሚችለውን ድርሻውን ከፍሏል። ዩኒቨርሲቲ ጨርሰን ከወጣን በኋላ ዶክተር ነጋሶ የስራ ዓለሙን በአይራ በሚገኘው የጀርመን ሚሽን ትምህርት ቤት በዳይሬክተርነት ሲቀላቀል እኔ በመንግስት ምደባ ነቀምቴ ተመድቤ በመምህርነት አገልግያለሁ። ከ2 ዓመታት በኋላ የጊምቢ አጠቃላይ ሁለተኛ ደረጃ ትምህርት ቤት ዳይሬክተር ሆኜ በመመደቤ ለአይራ ጉሊሶ በጣም የሚቀርብ ስለሆነ ያንም ወቅት ግንኙነታችን ቀጥሎ ነበር። እንግዲህ ከዶክተር ነጋሶ ጋር የተለያየ ነው። እሱ ለከፍተኛ ትምህርት ወደ ጀርመን ሀገር በሄደበት ወቅት ነው። ከነጋሶ ጋራ ከብዙ ዓመታት ቆይታ በኋላ በድጋሚ የተገናኘ ነው ኢህአዴግ ስልጣን ከያዘ በኋላ ነው። በመጀመሪያ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሆኖ በኋላም የኢፌዴሪ ፕሬዝዳንት ሆኖ በየጊዜው እያስጠራኝ ቢሮው እየሄድኩ ብዙ እንወያይ፣ ብዙ እንነጋገር ነበር። በተለይ እሱ ያተኩር የነበረው የቀድሞ ተማሪዎች የልዑል በእደ ማርያም ተማሪዎች የቀድሞ ተማሪዎች ማህበር እንድንመሰርት በከፍተኛ ደረጃ ይጎተጉተኝ ነበር። ግንኙነታችን በድጋሚ የተጠናከረው ዶክተር ነጋሶ ጊዳዳ የኢህአዴግን ስብሰባ ረግጦ ከወጣና ከኢህአዴግ መስመር ራሱን ነፃ ካወጣ በኋላ ነው። እኔም ከመንግስት ተቋም ስራ ለቅቄ የግል ኮሌጅ የሆነው ኩኑስ ኮሌጅ ውስጥ በምሰራበት ወቅት ነው። ዶክተር ነጋሶ የኮሌጁ የበላይ ጠባቂ እንዲሆን ጠይቄው በመስማማቱ አብረን መስራት ጀመር። ግን አብሮ መስራቱ በአጭር ተቋረጠ። በ1977 ምርጫ ወቅት ቅንጅትን ወክዬ በአዲስ አበባ ወረዳ 16 ክፍለ ከተማ አሸንፌ ስለነበር ፓርላማ ሳልገባ ወደ እስር ቤት ተላኩ። ከእስር ከተፈታሁ በኋላ ከሌሎች የቅንጅት አባል ፓርቲዎች ጋር አንድነት ለዲሞክራሲና ለፍትህ ፓርቲ አቋቁመን ፓርቲውን ለመጀመሪያ ጊዜ በጠራው ህዝባዊ ስብሰባ ዶክተር ነጋሶ በእንግድነት ተጠርቶ ንግግር ሲያደርግ ለመጀመሪያ ጊዜ ዳንስ ቤት የወሰደኝ አስራት ጣሴ ነው በማለት የስብሰባው ተሳታፊዎችን ሳቅ በሳቅ አደረገ። የዛሬው ጽሑፌንም ግልጽ እንዲሆን የፈቀደው የዶክተር ነጋሶ ግልጽነት ነው። ዶክተር ነጋሶ ጊዳዳ ከአቶ ስዬ አብርሃ ጋር በመሆን ታዋቂ ግለሰቦች በሚል መጠሪያ በብሔር ፓርቲዎች ስብስብ የተመሰረተው የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ አባል ሆኖ ቆይቷል። አንድነት ለዲሞክራሲና ለፍትህ ፓርቲ መድረክን ተቀላቀለ። በኋላ ላይ መድረክ ግለሰቦች እንደ ግለሰብ በመድረክ መቆየት አይችሉም፣ ወደ መረጡት ፓርቲ መጠቃለል አለባቸው ሲባል ዶክተር ነጋሶ ጊዳዳ የአንድነትን ፓርቲ ተቀላቀለ። ፓርቲውን ሲቀላቀል በተዘጋጀው ስነ ስርዓት ላይ፣ በጊዮን ሆቴል በተዘጋጀው ስነ ስርዓት ላይ ንግግር ሲያደርግ የጥቅሱ መጀመሪያ "እኔ የብሔር እንቁላልን ሰብሬ ወጥቻለሁ"፣ የጥቅሱ መጨረሻ። በኋላ ላይ ዶክተር ነጋሶ በጠቅላላ ጉባኤ ተመርጦ የአንድነት ፓርቲ ፕሬዝደንት ሲሆን እኔ ዋና ጸሐፊ ሆንኩ። እዚህ ላይ ከፓርቲው ፕሮግራም አንድ አንቀጽ እንድጠቅስ ይፈቀድልኝ። የጥቅሱ መጀመሪያ የሀገሪቷ ኢትዮጵያ አንድነትም ሆነ ሉዓላዊነት አይነጣጠልም፣ ለሌላም አይለቀቅም። እያንዳንዱ ብሔር ብሔረሰብ ለኢትዮጵያ ዳር ድንበር ነጻነት፣ አንድነት፣ ሉዓላዊነት የሌሎች ብሔር ብሔረሰቦችን መብት መከበርን ጨምሮ የጋራ ለሆኑ ጥቅሞች፣ እሴቶች እንዲቆሙ አንድነት አበክሮ ይሰራል። የጥቅሱ መጨረሻ። እሺ። የሚለውን ለማስፈጸም መሐላ ፕሬዝዳንትነቱን ተቀብሎ ነው ዶክተር ነጋሶ ይህንን አደራና እምነት ይዞ ነው የሞተው። ጨርሻለሁ። መጨረሻም የዶክተር ነጋሶ ጊዳዳ ድንገተኛ ሞት በአንድ በኩል የፈጠረብኝን ሐዘንና በሌላ በኩል የተሰማኝን የመረጋጋት ስሜት ምንጩን ገልጬ ንግግሬን አበቃለሁ። የሐዘኔና ድንጋጤ ምክንያት ዶክተር ነጋሶ ጊዳዳ ያን ሁሉ ፈተናና መከራ በጽናት ተቋቁሞ የነጻነት፣ የዲሞክራሲና የሕግ የበላይነት ጮራ ሲፈነጥቅ፣ ብዙ በጣም ብዙ ብሩህ ተስፋዎች መታየት ሲጀምሩ፣ ከመታየትም አልፎ ተግባራዊ በመሆን ላይ ባሉበት የብሩህ ተስፋ ወቅት መሞቱ መለየቱ ነው። መጽናናቴ መረጋጋቴ የሚመነጨው ደግሞ ዶክተር ነጋሶ ጊዳዳ በከንቱ አልሞተም ከሚለው እምነቴ ነው። በሕይወት ዘመኑ የታገለላቸው መርሆች፣ ራዕዮች፣ አቋሞች ውጤት እያፈሩ መሆናቸው በማየቴ እጽናናለሁ። አንዳንድ ጊዜ በሕይወት ውስጥ አንድ ዓመትም ረዥም ጊዜ ነው። በሀገራችን ማምሻም ዕድሜ ነው ይባላል። አንድ ዓመት ከማምሻ በጣም ይረዝማል። በሌላ በኩል ጨካኝና አምባገነን መሪዎቻችን ዶክተር ነጋሶ በመርህ በሐሳብ ከተለያቸው በኋላ እንዳጉላሉትና እንደጎዱት ሁሉ ሞቱንም ርካሽ የማይረባና እርባና ቢስ ሊያደርጉ የነበራቸው ተስፋ ከሽፏል። ዛሬ እነሱ በሕይወት እያሉ ያጡትን ክብርና ሞገስ እሱ በሞቱ አግኝቷል። ለእግዚአብሔር ምስጋና ይግባው። እሱ የሞቱን ጽዋ በጸጋ እንደተቀበለ ሐሳቤና መንፈሴ ይነግረኛል። ኢትዮጵያ ከነሙሉ ክብሯ በልጆቿ አንድነት ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
የተከበራችሁ የኢትዮጵያ ሕዝቦች፣ ክቡር ምክትል ጠቅላይ ሚኒስትርና የመንግስት የክልል የስራ ኃላፊዎች፣ የሃይማኖት አባቶች፣ የክቡር ዶክተር ነጋሶ ጊዳዳ ባለቤት ልጆች፣ ቤተሰቦችና ወዳጆች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በቀድሞው የኢትዮጵያ ፕሬዝዳንት ክቡር ዶክተር ነጋሶ ጊዳዳ ድንገተኛና ያልታሰበ ህልፈት የፈጠረብኝን ሐዘን ለመግለጽ እወዳለሁ። የሀገራችን ባለውለታ የሆኑትን አገራቸው ኢትዮጵያን በቅንነት፣ በታማኝነት፣ በሀቅ፣ በጨዋነት ያገለገሉትን የቀድሞ ፕሬዝዳንት ክቡር ዶክተር ነጋሶ ጊዳዳን ለመሰናበት እንደገና በዚህ አዳራሽ ተሰባስበናል። ክቡር ዶክተር ነጋሶ ጊዳዳ የመልካም ስብዕና ባለቤት መሆናቸውን የሚያሳይ ምስክርነትን ከቤተሰቦቻቸው፣ ወዳጆቻቸው በሰጡት ምስክርነት ሰምተናል። እኔም የማውቀውን ለመጨመር ይፈቀድልኝ። ክቡር ዶክተር ነጋሶ ጊዳዳ ጋር ለመጀመሪያ ጊዜ የተገናኘነው ሴኔጋል በነበርኩበት ጊዜ እንደ ኢትዮጵያ አቆጣጠር በ1983፣ 28 ዓመታት ገደማ በፊት ነበር። በወቅቱ በሀገራችን የተደረገውን የስርዓት ለውጥ ተከትሎ አዲሱ መንግስት የልዑካን ቡድኖችን ወደ ተለያዩ ሀገራት አሰማርቶ ስለነበር ሴኔጋል የተላከውን ቡድን የመሩት እርሳቸው ነበሩ። ከተገናኘንበት ደቂቃ አንስቶ ያሳዩኝ ስሜት ለብዙ ጊዜ እንደሚተዋወቅ ሰው ልዩነት ሳያደርጉ፣ ጥርጣሬ ሳያሳዩ፣ ይልቁንስ ሁላችንም የአንድ አገር ልጆች ነን በሚል ተልእኮን በማሳካት ላይ ብቻ ያተኮረ ነበር። አገርን ማገልገል ምን ማለት እንደሆነ ጠንቅቀው እንደሚያውቁ በተግባር አይቼዋለሁ። የክቡር ዶክተር ነጋሶ ጊዳዳን አገር ወዳድነት፣ ትህትናና አክባሪነት ያየሁትም ያኔ ነው። ፕሬዚዳንት አልነበሩም። በቀላሉ ከሰዎች ጋር መግባባት የሚችሉ፣ ቀና፣ ሰዎችን ለማዳመጥ የማይሰለቹ፣ ሰውን የማይለዩ መሆናቸውንም ተገንዝቤያለሁ። ያን ጊዜ ተግባራቸው ለእኔ ልዩ ትርጉም ነበረው። ከእኔ በፊት ከተናገሩት የምንረዳው የፈጣሪያቸውን ቃላትና ትምህርት በአግባቡ የተከተሉ ሰው መሆናቸውንም ነው። አንጋፋው ፖለቲከኛ እንዲሁም የታሪክ ምሁሩ ዶክተር ነጋሶ ጊዳዳ ለእምነትና ለሕሊና መኖርን አሳይተውናል። የግል ጥቅም፣ ሀብት ለእርሳቸው ምንም እንዳልነበረ በኑሯቸው አሳይተዋል። ቀደም ሲል በመዝሙሩ እንደሰማነው የዓለም ሀብቶች ዛሬ ታይተው ነገ ይጠፋሉን ጠንቅቀው ያወቁ ትልቅ ሰው ነበሩ። ለሕሊና መኖርን ለእምነትም መኖርን አሳይተውናል። ችግር ሳያሸንፋቸው ወደፊት ተራምደዋል። ከሕዝብ ወግነው ፍቅርና ተቀባይነትን አትርፈዋል። ነገ የሌላ ታሪክ ባለቤት መሆኑን በማመን መልካም ስማቸውን አስቀምጠው አልፈዋል። በሕይወት እስካለሁ ድረስ የምችለውን ሁሉ ለአገሬ አደርጋለሁ ብሎ በገቡት ቃል መሰረት ኢትዮጵያን በታማኝነት ብቻ ሳይሆን በምሳሌነትም አገልግለዋል። ሁላችንም ሀገራችን ኢትዮጵያም ባለ ውለታው ነች። ኢትዮጵያ የተስፋ ምድር እንድትሆን ያስቀመጡት ምኞቶ ምንጊዜም የእርሶን ቀናኢነት ሲያስታውሱን ይኖራሉ።
የነጋሶ መንገድ በሚለው ስለ እርሳቸው በተጻፈው መጽሐፍ ላይ እንደሰፈረው እጠቅሳለሁ። ተስፋ አደርጋለሁ አንድ ቀን ሀገራችን ለምታና በልጽጋ ዜጎች ሁሉ የማህበራዊ፣ የጤና፣ የስራ ላይ አደጋ፣ የእርጅና ጊዜ፣ የስራ አጥነት፣ የወሊድ ጊዜ ዋስትና አግኝተው እንዲሁም ቀጣዩ ትውልድ ሰብአዊ መብት ተከብሮለት ዲሞክራሲ የተረጋገጠበት ዜጎች ሀሳባቸውን በነጻነት የሚገልጹባት ከሴራና መጠላለፍ የጸዳች ኢትዮጵያን እንደሚፈጥር ተስፋ አደርጋለሁ። የጥቅሱ መጨረሻ የሚሉትን የእርሳቸው ቃላት ሰፍረውበታል። ክቡር ዶክተር ነጋሶ ጊዳዳ፣ ምኞቶ ሙሉ በሙሉ እንዲሳካ የዚህ ሀገር ልጆች ሁላችንም የምንችለውን ሁሉ እንደምናደርግ በዚህ ቀን ቃል እንገባሎታለን። ፈጣሪያችን ነፍሶንም በአጸደ ገነት ያሳርፍልን፣ ሀገራችን ኢትዮጵያን ይጠብቅልን።
Keebilii fuudhee keessa keebilii diriiraa lafa jira maayikii. Waan irra qal'aa tokko lafa akkana diriiree jira gara keessa diriiree deemee achi gara duuba deebiseera. Lafa jira waan amma adda
ነጋሶ ጊዳዳ የፕሬዝዳንት አስከሬን ወደ ማረፊያው ሲሄድ የምንሸኝበት ጊዜ ስለሆነ ሁላችንም በያለንበት እንድንቆምና በአክብሮት እንድንሸኝ እጠይቃለሁ።
ጌች ጌች ውጣ ውጣ።
ሰልፈኞች ለሙት በህብረት ሰላም